نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ባለፉት ክፍሎች ስለ አንዳንድ ፍቅህ ልዒባዳት በማለት ሰላታችንን በውስጡ መካተት ያለባቸውን ሸርጦች፣ ሩክኖች፣ ዋጅባቶችና ሱነኖች እንዴት መሟላት እንዳለባቸውና ሁኔታቸውን ባጭሩ ተመልክተን ነበር። እንግዲህ በዚህና በሚቀጥሉት ክፍሎች እያንዳንዱን ክፍል አንድ በአንድ ለመመልከት እንሞክራለን። አላህ ስብሓነሁ ወተዓላ ገር ያርግልን። እንግዲህ ዛሬ የምንመለከተው ወይ ደግሞ በዚህ ክፍል የምንመለከተው የሰላት ሸርጦችን ይሆናል። የሰላት ሸርጦችን ወይ ደግሞ ቅድመ መስፈርቶች። ሰላታችን እያንዳንዱ የምንሰግደው ሰላት በውስጡ ወደ ሰላታችን ከመግባታችን በፊት ሊሟላ ወይ ደግሞ ሊሟሉ የሚገባ 9 መስፈርቶች አሉ። 9 መስፈርቶች አሉ። የሰላት መስፈርቶች 9 ናቸው ማለት ነው። ማለትም የሰላት ሸርጦች 9 ናቸው። አንደኛውና የመጀመሪያው አንድ ሰጋጅ ሰላትን መስገድ የሚፈልግ ሰው ከመስገዱ በፊት ሙስሊም መሆን አለበት። ካፊር ቢሰግድ ሰላቱ ተቀባይነት የለውም። ምክንያቱም ዋናውና ራስ የሆነውን የሰላት መስፈርት ወይ ደግሞ ሸርጥ አላሟላምና ነው። ስለዚህ ሰላታችን አንድ ሰው ሲሰግድ ከመስገዱ በፊት ሙስሊም መሆኑ የግዴታ ነው ማለት ነው። እንግዲህ ይህ የመጀመሪያው ሲሆን ሁለተኛው መስፈርት ወይ ደግሞ ሁለተኛው ሸርጥ የአእምሮ ጤናማነት ነው። እብድ ወይ ደግሞ ሰካራም እና የመሳሰሉ አእምሮ በትክክለኛው የማይሰራ ሰው ቢሰግድ ሰላቱ ትክክለኛ አይሆንም። ሁሉንም ነገር አሟልቶ እሰግዳለሁ ቢልና አእምሮ ትክክለኛ ካልሆነ እንዴት አውቆ ይሰግዳልና ነው። ስለዚህ ይህ የአእምሮ ጤነኛ ያልሆነ ሰው፣ አእምሮ በትክክለኛው የማይሰራ ሰው ሰላቱ ትክክል አይሆንም። የአእምሮ ጤናማነት አስፈላጊና መስፈርት ነው ማለት ነው። ከሰላት ሸርጦች አንዱ ነው። እንግዲህ ይህ ሁለተኛው ሲሆን ሶስተኛው ደግሞ አተሚይዝ ወይ ደግሞ ነገሮችን የለየ መሆን አለበት። ነገሮችን የለየ ወይ ደግሞ ከህፃንነት የተላቀቀ መሆን አለበት። ለምሳሌ ህፃን የአንድ የሁለት ሶስት ዓመት ህፃን ስገድ ብትለው የሚለውን አያውቀውም፣ አይለይም። ደግና ክፉን ስለማይለይ ምን እንደሚል በስርዓቱ ስለማያውቅ ምናልባት ቀናና ጎንበስ ሊል ይችላል። ግን ለይቶ ሁሉን ነገር አስተካክሎ ስለማይሰግድ እንግዲህ ይህ ሰላቱ የተሟላ አይሆንም ማለት ነው። ሶስተኛው ይህ ሲሆን አራተኛው ደግሞ የገላ ንጽህና ወይ ደግሞ ረፍዑል ሐደስ የምንለው ማለት ነው። ረፍዑል ሐደስ እንግዲህ ንጽህና ሊኖር ይገባል። ከጀናባና እንደገና ደግሞ ውዱእ ሊኖር ይገባል። እንግዲህ ይህ አራተኛው የሰላት መስፈርት ነው ወይ ደግሞ ሸርጥ ነው ማለት ነው። አምስተኛው ከነጃሳ ነፃ መሆን። ልብ በሉ፣ ይሄ አራተኛውና አምስተኛው እንዳይደበላለቅብን። አራተኛው መስፈርት ጀናባ እና ጀናባ ያለ መኖር፣ ለምሳሌ ነው። ጀናባ ወይ ደግሞ ሴት ከሆነች የወር አበባ ወይ ደግሞ የወሊድ አበባና የመሳሰሉት መኖር የለበትም። ስለዚህ ከነዚህ ነፃ መሆን አለበት። እንደገና ደግሞ ውዱእም አብሮ ሊኖር ይገባል። ነገር ግን እዚህ አምስተኛው ጋር ምንድነው? ገላህም ላይ ይሁን የምትለብሰው ልብስም ላይ ይሁን ወይ ደግሞ የምትሰግድበት ቦታ ላይ ነጃሳ ሊኖር አይገባም። ኢዛለቱ ነጃሳ፣ ነጃሳን ከገላ ወይ ደግሞ ከልብስ ወይ ደግሞ ከሚሰገድበት ቦታ ማስወገድ ይገባል። ማጥራት ማንጻት ይገባል። ስለዚህ ከነዚህ ነገሮች የነጻ መሆን አለበት። ስድስተኛው አውራን መሸፈን አለበት። አውራው የተሸፈነ እንግዲህ ሀፍረተ ስጋ ሙሉ ለሙሉ የተሸፈነ መሆን ይገባል።
ሰባተኛው ያ የሚሰገደው ሰላት ጊዜ የገባ መሆን አለበት። ለምሳሌ አስር ሰላትን ፈጅር ሰላት ላይ ሰግዳለሁ ቢል ጊዜው አልገባምና አይሆንም። እንግዲህ የሚሰገደው ሰላት የግዴታ ጊዜው የገባ መሆን አለበት። ስምንተኛው የግዴታ ወደ ቂብላ አቅጣጫ መዞር ያስፈልጋል። እያወቀ ከቂብላ አቅጣጫ ወደ ሌላ አቅጣጫ ዞሮ ቢሰግድ ሰላቱ ትክክል አይሆን። ዘጠነኛውና የመጨረሻው ደግሞ የግዴታ ንያ ሊኖር ይገባል። የሚሰገደው ሰላት ንያ መደረግ አለበት። ባጭሩ ዘጠኙ የሰላት መስፈርቶች እነዚህን ይመስላሉ። አላህ ስብሓነሁ ወተዓላ አውቀው የሚሰሩበት ያደርገን። ሀዛ ወላሁ አዕለም ወሰሊ ላሁመ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.